አንድ ባህሪ ስንል ይኸውልህ፣ አንድ ባህሪ ስንል የስጋ ባህሪ ለቃል ይቆጠራል። የስጋ አሁን እኮ የስጋን ባህሪ ለቃል ቆጥረህ እኮ በስጋ ሞተልኝ እያልክ ነው። በስጋ ሞተልኝ ማን? መለኮት በስጋ ሞተልኝ እያልክ ነው። ግን መሞት የማን ባህሪ ነው?
የስጋ ባህሪ
የስጋ ለዚህ ቆጠርክለት እኮ አንድ ባህሪ ነው እያወራ ያለው።
አባት አዳምጠኝ። የስጋ ባህሪ ለቃል ይቆጠራል የምትል ከሆነ መረጃ አምጣና ንገረን ለቃል እንደሚቆጠር። አለበለዚያ ሁለት ባህሪ እየነገርከኝ ነው። ሁለት ባህሪ እየነገርከኝ ነው። አንድ የሚሞት ባህሪ፣ አንድ የማይሞት ባህሪ ማ ላይ አለ? ኢየሱስ ክርስቶስ ላይ አለ። ኢየሱስ ክርስቶስ የሚሞት ባህሪ፣ የማይሞት ባህሪ እየነገርከኝ ነው።
ሁለትነት የለም። አዎ ልክ ነህ። ልክ ነህ። ቆይ አንዴ ደሜ ደሜ እንደማመጥ እንደማመጥ። ይኸውልህ ኢየሱስ ክርስቶስ ላይ ሁለት ባህሪ አለ፣ ግን ሁለትነት ነው የጠፋው። ሁለትነት የለም።
Thank you.
ሁለትነት የለም።
ስንት ባህሪ አለ?
ሁለትነት የለም።
ስንት ባህሪ አለ?
ሁለትነት የለም።
ሁለት ባህሪ።
ሁለትነት የለም። ሁለትነት ነው የጠፋው።
ሁለት ባህሪ አለ በል። ደግመህ በለው፣ አሁን ያልከውን ደግመህ በለው።
ይኸውልህ፣ እሺ ይኸው ስማኝ ስማኝ። ይኸውልህ፣ እሺ ስማኛ።
ሁለት ባህሪ አለ በለው። በለው ደግመህ፣
ካልሰማኝ እንዴት እሺ ስማኝ። ክርስቶስ ኢየሱስ ሁለትነት ነው እንጂ ሁለት ባህሪ ይታይበታል። ሁለትነት ግን የለውም። ሁለትነት ጠፍቷል በኢየሱስ ላይ።
አሁንም ደግመህ በለው። ሁለት ባህሪ ይታይበታል ብለህ ደግመህ በለው፣ ደግመህ በለው፣ ድገመው።
ይኸውልህ ጌታችን ኢየሱስ ክርስቶስ ላይ ሁለት ባህሪ ይታይበታል። የጠፋው ሁለትነት ነው።
አንዴ ቆይ፣ አንዴ አንዴ አዳም ትቀበላለህ? ኢየሱስ ክርስቶስ ሁለት ባህሪ አለው?
መቼ አልኩ እኔ? መቼ አልኩኝ? አላልኩማ።
በጌታ ስም፣ በጌታ ስም፣ በጌታ ስም አዳም እስኪ ያለውን ድገምልኝ። ቆይ ቆይ ቆይ፣ mute አድርግ አንተ mute አድርግ፣ አንዴ mute አድርግ። በቃ በጣም
ደሜ
ሁለት ባህሪ ይታይበታል፣ ሁለትነት የለም ነው።
እየፎረስክ ነው። ቆይ ቆይ mute አድርግ አንዴ።
ደሜ ይድገመው አንዴ። ደሜ ይድገመው። ሁለት ባህሪው ጠፍቷል የሚለውን ይድገመው።
ይኸው ልድገምልህ። እሺ አመሰግናለሁ ጌርሳም፣ በጣም thank you ጌርሳም።
እሺ ድገመው።
ይኸው በደንብ ስማኝ። ክርስቶስ ኢየሱስ ላይ ሁለት ባህሪ ይታያል፣ ሁለትነት ጠፍቷል። ሁለትነት ነው የጠፋው። ሁለትነት መነጣጠልን ስለሚያመጣ ሁለት ባህሪ ይታይበታል፣ ነገር ግን ሁለትነት ጠፍቷል። አንድ ባህሪ ሆነ።
በምንድን ነው የሚታይበት?
ሁለትነት ጠፋና አንድ ባህሪ ሆነ።
እሺ፣ ቆይ፣ በምንድን ነው የሚታይበት? ሁለቱ ባህሪ የሚታይበትን አሳየን፣ አሳየን።
ላሳየህ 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 ላሳየህ፣ ይኸውልህ እንዴት እንደጠፋ ላሳየህ። መጽሐፍ ቅዱስ ይላል።
ሁለት ባህሪ የሚታይበትን ያልኩ፣ የጠፋውን ሳይሆን የሚታይበትን አሳየን ያልኩ።
እሺ ዮሐንስ እሺ ስማ እሺ ይኸው ላሳየህ።
የሚታይበትን
እሺ ይኸው እንደው በጣም ብዙ ነው። ከዛ ውስጥ እኔ ጥቂቱን ላንሳለህ። ለምሳሌ የዮሐንስ ወንጌል ምዕራፍ 3 ቁጥር 13 ላይ ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም አለ። ከዚያስ በሰማይ የሚኖረው እርሱም የሰው ልጅ ነው አለ። በሰማይ መኖር የቃል ነው የስጋ ባህሪ ነው?
አሳይ ወንድሜ። እኔ አሁን የምጠይቅህ ጥያቄ እንድጠይቀኝ አለ።
እንዴ?
ሁለት ባህሪ ይታይበታል ብለኛል። ሁለት ባህሪ ይታይበታል፣ የሚታይበትን አሳይ።
እሺ ይኸው ላሳይህ እኮ ነው። ሁለት ባህሪ ይታይበታል፣ ሁለትነት ጠፍቷል። ኢየሱስ ክርስቶስ ላይ ሁለትነት የለም።
አሳይ። ሁለት ባህሪ የሚታይበትን አሳይ።
ምን ማለት ነው? አንተ ቆይ አትሰማም እንዴ? ቆይ ይኸውልህ ስማኛ።
ሁለት ባህሪ ሁለት ባህሪ ይታይበታል።
የዮሐንስ
So ይታይበታል ማለት የመለኮት ባህሪ ታሳየኛለህ፣ የስጋን ባህሪ ታሳየኛለህ ማለት ነው።
እሺ ይኸው ላሳይህ። ይኸው የዮሐንስ ወንጌል ምዕራፍ እሺ ምዕራፍ 3፣ ኧረ please አንዴ ስማኝ።
ቀላል ነው በጣም ቀላል ነው።
ምዕራፍ 3 ቁጥር 13 ላይ ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም፣ በሰማይ የሚኖረው እርሱም የሰው ልጅ ነው አለ ጌታችን ኢየሱስ። አሁን ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም ሲል ከሰማይ የወረደው ቃል ነው። ቃል ነው ስጋ የሆነው፣ ከሰማይ የወረደው ቃል ነው። ነገር ግን ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም ካለ በኋላ በሰማይ የሚኖር እርሱም የሰው ልጅ ነው አለ። በሰማይ መኖር የቃል ባህሪ ነው። ነገር ግን የቃልን ባህሪ ለሰው ልጅ ሰጠ፣ የሰው ልጅ ነው አለ። ስለዚህ የቃል ባህሪ የሆነውን በሰማይ መኖር ለቃል ሰጥቶ የቃል ጭምር አድርጎት በሰማይ እሱም የሰው ልጅ ነው አለ። ስለዚህ የቃል ባህሪ ለስጋ ተቆጠረለትና ተነገረለት። ግልጽ አይደለም?
እኛ በሰማይ እንኖራለን አንኖርም? እኛ
እኔ መችኛ ስለኛ አወራው፣ ስለናንተ ስለአንተ አወራው።
እኛ በሰማይ እንኖራለን አንኖርም?
እኔ መች ስለአንተ አወራው፣ ስለ ኢየሱስ አውራኝ።
እኛ በሰማይ እንኖራለን አንኖርም? Mute አድርግ አንተ።
መጀመሪያ ከሰማይ ነው የወረድከው ደምረው።
መቼ ነው?
Mute አድርግ፣ mute አድርግ፣ mute አድርግ።
ከሰማይ ከወረደው በቀር ስለሚል
Mute አድርግ። ከሰማይ ከወረደው በቀር ወደ ሰማይ የሚኖረው አንዱ ኢየሱስ ክርስቶስ ነው አለም።
በሰማይም በምድር አዎ ደሜ
ኢየሱስ ክርስቶስ
በሰማይም አሁን ደሜ ሰማይ ላይ አለ እንዴ? በሁለቱም ነው የምትኖረው?
እኛ ከሞትም በኋላ
ርዕስ ሊያስቀይሩ ነው ደሜ፣ ርዕስ ሊያስቀይሩ ነው።
ከሞትም በኋላ ነው። ከሞትም በኋላ ከሞትም በኋላ ስለሱ አይደለም የሚያወራው።
No, no፣ አሁን ቆይ እስፒሮስ፣ እሺ አንዴ እስፒሮስ ቢያርግልኝ ሌላ አሳየኝ፣ እስኪ ሌላ አሳየኝ።
ሁለቱም ባህሪ ሌላ አሳይ።
ሌላ ደግሞ ላሳይ።
ቀጥል።
ሌላ አያስፈልገውም ሲጀመር።
እሺ ሌላ ደግሞ ላሳይ። ችግር የለውም። እሺ ሌላ ደግሞ ላሳይ። እዛው የዮሐንስ ወንጌል ምዕራፍ 8 ቁጥር 58 ላይ ክርስቶስ ኢየሱስ ምን አለ ለአይሁዳውያን? እኔ አብርሃም ሳይወለድ ነበርኩ አለ። አለው አለ አለው ነው ነበር። ስለ ቃሉ ይቅርታ ግን ማለት ቃሉን ቃል በቃል እያልኩ አይደለም፣ በቃል ኢየሱስ ስለሆነ አስተካክላችሁ ስሙኝ። እኔ አብርሃም ሳይወለድ አለሁ አለ። ማን? ጌታችን ኢየሱስ። ኢየሱስ ስግው ቃል የሆነው ኢየሱስ አብርሃም ሳይወለድ አለሁ ያለው አብርሃም ሳይወለድ የነበረው ቃል ነው ወይስ ስጋ ነው? ቃል ነው።
አሁንም የነገርከኝ ስለ መለኮት መኖር ነው የነገርከኝ። ስለ መለኮት እያሳየኝ ያለው የመለኮት ባህሪነትን ነው እያሳየኝ ያለው።
ስለ ኢየሱስ ነው የነገርኩህ። ኧረ ስለ ኢየሱስ ነው የነገርኩህ። ጌታ ሆይ ምን ሆነህ ነው? ስለ ኢየሱስ እኮ ነው።
እየነገርከኝ Okay። ከሰማይ ስጋ መጥቷል። ከሰማይ ስጋ መጥቷል። ከሰማይ ስጋ መጥቷል። ከሰማይ ስጋ መጥቷል ወይ?
ምንድን ነው ደሜ? ምን አልገባህም እንዴ? በቃ አይገባህም።
ደሜ ትምህርቱን መማር ትንሽ ያስፈልግሃል ደሜ።
በቃ አልገባህም። በቃ
ደሜ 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 አይደለም አይደለም፣ ከአብርሃም በፊት አለው ያለው ስጋን ጨምሮ ነው እንዴ?
ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ልጨርስ
ቆይ ቆይ ቆይ
ስጋው ነው መለኮቱ ነው? መልስ።
ልጨርስ ልጨርስ።
መልስ። ነው አንተ ለምን ትገባለህ?
ከአብርሃም በፊት ነበርኩ ሳይሆን ከአብርሃም በፊት ነኝ ነው ያለው።
ቆይ ለምን ትገባለህ? ቆይ እኔ አንተ ጋር እመጣለሁ እኮ ችግር የለውም። እሺ እኔ እናንተ እናውራ።
ልጨርስ ልጨርስ ልጨርስ።
እኔ
አለው ነው ያለው፣ አለው ነው ያለው።
በቃ እኔ
የተናገረው
አለው አይደለም።
እየጠየቅኩ ያለሁት ይኸውልህ ሁለቱም ባህሪ
ደምረው
ኢሚ ነው ያለው ነኝ ከአብርሃም በፊት ነኝ።
አሳየኝ። ቆይ
ያዌ የሚለው ቃል ነው ይሄ።
አንዴ ስፒሮስ፣ እሺ አንዴ አንዴ ብቻ አዳምጠኝ።
ልጨርስ ልጨርስ።
አንዴ ብቻ አዳምጠኝና ትጨርሳለህ። እኔ ምን አልኩኝ? ሁለቱም ባህሪ አሳየኝ አልኩት። ሁለቱም ባህሪ ሲያሳየኝ እየነገረኝ ያለው የመለኮትን ባህሪ ነው እንጂ የስጋን ባህሪ አይደለም። ከአብርሃም በፊት የነበረው መለኮት ነው እንጂ ስጋ አይደለም። ከሰማይ የወረደው ስጋ ሳይሆን መለኮት ነው። አለቀ። እየነገርከኝ እያሳየኝ ያለው የመለኮትን ባህሪ እንጂ የስጋን ባህሪ አይደለም። ሁለቱም ባህሪ ሌላ ደግሞ አሳይ።
እኔ እያሳየው ያለው ይኸውልህ፣ እሺ
ደሜ ደሜ ቀጥልሽ ቀጥል ቀጥል።
እኔ እያሳየው ያለሁት የስጋ ባህሪ ለቃል የቃል ባህሪ ለስጋ እንዴት እንደሚቆጠር እያሳየው ነው። የስጋ ባህሪ ለቃል የቃል ባህሪ ለስጋ ተቆጥሮ እንዴት እንደሚነገርለት እያሳየው ነው። ይህ መነገሩ ነው። አንድ ባህሪ እ እ ምኑ
ጀማሪ ማን ነው? ማን ነው? አሁንም እየተሳሳትክ ነው። በጣም የሚገርም አሁንም እየተሳሳትክ ነው። በጣም እኔ በጣም እየደገፍኩ ነው። በጣም ማለት ነው። አሁንም ሁለት ባህሪ ሁለት ባህሪ አሳያለሁ አልክ አሳያለሁ አልክ።
ምንድን ነው የምታደርገው ደግሞ? ምንድን ነው ያውም አንተ ነው የምትደግፈኝ?
ስለዚህ አሁን እየነገርከኝ ያለው በስጋና በቃል ባህሪ ውስጥ ወይም ደግሞ በመለኮት ባህሪና በስጋ ባህሪ ውስጥ መቀዳደም የለም እያልከኝ ነው። በጣም wrong ስራ እየሰራ ነው።
አንዴ እሺ አንዴ ስማኝ።
Wrong ስራ እየሰራ ነው።
ይኸውልህ ችግር የለውም።
Wrong ስራ
እኔ ይኸው wrong ስራ እየሰራሁ አይደል? ይኸው post ብኝ፣ ይኸው እንትን wrong ስራ ይኸው በአደባባይ ልስራ። ይኸው በደንብ ስማኝ።
እሺ አልተነጣጠሉም አይደለም።
በጌታችን በኢየሱስ ቆይ አንዴ አንዴ ደሜ
One more time ይሄን ብቻ ነው የምጠይቀህ። ከዛ በኋላ እንደው እኔ ብቻ እንደውም አላወራም፣ እነ ጌታም ያወራሉ። Okay ይሄን ብቻ ነው የምጠይቀህ። የመለኮት ባህሪና የስጋ ባህሪ ዘላለማዊ ውህደት ነው ያላቸው?
እሺ ይኸውልህ ስለ ጌታችን ኢየሱስ ክርስቶስ ነው እያወራህ ያለኸው። እያወራን ያለ ነው ስለ ኢየሱስ ነው፣ ስለ ጌታችን ኢየሱስ።
ዘላለማዊ ውህደት አላቸው ወይ?
ኧረ please አንዴ፣ ኧረ please አንዴ፣ ኧረ አንዴ አድምጠኝ።
ዘላለማዊ ውህደት አላቸው ወይ? ይሄን መልስልኝ፣ መልስልኝ።
ምንድን ነው የጠየከኝ? ምንድን ነው የጠየከኝ? ምንድን ነው የምመልስልህ? ስለ ኢየሱስ
አዎ አሁንም ደግሜ ጠይቃለሁ። አሁንም ደግሜ ጠይቃለሁ። አዳምጠኝ። ቅድም የጠቀስካቸውን ጥቅሶች ከዛ በኋላ ታፈርሳለህ። የኢየሱስ ክርስቶስ ውህደት ቃል ስጋ ሆነ ሲል ዘላለማዊ ነው አይደለም?
ምን ማለት ነው? ቃል ስጋ ከሆነ በኋላ መነጣጠል የለም። ለዘላለም ነው አንድ አካል የሚሆን፣ ምንም ጥያቄ የለውም እኮ። ምንድን ነው አሁን ጥያቄ ምንድን ነው? አሁን ግልጽ አይደል?
ለዘላለም ነው አካል የሚሆኑ። እሺ ከዘላለም በፊት ነበሩ አልነበሩ? ከመዋሃዳቸው በፊት ነበሩ አልነበሩ?
ስለ ኢየሱስ ነው የምናወራው። ቃል ስጋ ከሆነ በኋላ ስለ ኢየሱስ ከሆነ በቃ ከመዋሃዳቸው በፊት ኢየሱስ የለ፣ ኢየሱስ የሚል ስም የለም እኮ።
አዎ ስለ ኢየሱስ ነው የምናወራው። ከመዋሃዳቸው በፊት ቆይ ዓለም ከመፈጠሩ በፊት ላስተካክልልህ ወንድሜ፣ ላስተካክልልህ፣ አንዴ ላስተካክልልህ። ዓለም ከመፈጠሩ በፊት ስጋና ቃል ተዋህደዋል አልተዋህደም?
ምን ማለት ነው? አሁን ይሄ ትምህርት አሁን እኔ ይሄ ትምህርት አሁን ምንድን ነው? እኔ እኮ ኦርቶዶክስ ነኝ ደሜ አላወቅም።
Okay፣ መልስልኝ፣ መልስልኝ።
ደሜ ይቅርታ አድርግልኝና ደሜ ጥያቄ ለመጠየቅ ራሱ ትምህርቱን ማወቅ ያስፈልጋል።
Okay it's okay፣ ችግር የለውም። ስለዚህ ዮሐንስ 3 ቆይ አንዴ፣ ቆይ ስፒሮስ፣ አንዴ በጣም እያገዝክለት ነው።
ከድንግል ማርያም ቆይ ከሁለት ሺህ ልጨርስ ልጨርስ
አንዴ አንተም ቆይ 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 ስፒሮስ አንዴ mute እንዳታበራ።
mute የምታደርገኝ ለምን እንደምታደርገኝ?
ቆይ አንዴ አንዴ ስፒሮስ፣ አንዴ ስፒሮስ፣ አንዴ ዮሐንስ 3:13 ላይ ምን አለ? ከሰማይ ከመጣው በቀር ወደ ሰማይ የወጣ የለም አለ። ይሄ ማለት ይሄ የሚሆነው የሰው ልጅ ነው አለ።
እኮ
Okay፣ የሰው ልጅ ነው ካለ የሰው ልጅ ከሰማይ መጥቷል ወይ? ይሄን ጥያቄ ነው የምጠይቀው። በቃ ካልገባ ይሄን ጥያቄ ነው የምጠይቀው።
ኢየሱስ ክርስቶስ እየዋሸ ነው። ኢየሱስ ክርስቶስ፣ ቆይ፣ ኢየሱስ ክርስቶስ እየዋሸ ነው።
ኧረ በጌታ በእናትህ በጌታ
እናውራ፣ እኔ እናንተ እናውራ። ኢየሱስ ክርስቶስ ቆይ
ከሰማይ መጥቷል አልመጣም?
ኢየሱስ ክርስቶስ እየዋሸ ነው።
ቢያድግልኝ ይጨርስና በተረክ
ስፒሮስ ዝም በል፣ ስፒሮስ ዝም በል፣ አትግባ።
አይደለም። ቢያድግልኝ No, ቢያድግልኝን ስንት ሰዓት ሙሉ ይዛችሁት፣ ስንት ሰዓት ሙሉ ይዛችሁት
በቃ ቢያድግልኝ ይመልስ። ይሄ መልስ
አትግባ።
መመለስ አልቻለም።
በቃ
አንተ አትግባ ስፒሮስ።
መመለስ አልቻለም።
የምትጠይቁት ራሱ
አትግባ።
ይኸው አዳም አለ እኮ።
ልጨርስ ልጨርስ
አዳም አለ። ከፈለኩ አንተንም እጠይቃለሁ፣ አንተንም እጠይቃለሁ።
እኮ ልጨርስ። ደሜ ደሜ እኮ ጥያቄ ላስረዳህ ጥያቄውን።
ከፈለኩ አዳም አለ። ይሄን ብቻ ይመልስልኝ። ይኸው በቃ እግዚአብሔር ምስክሬ፣ አልናገርም።
ስፒሮስ፣ አዳም ይመልስ። ኦሪየንታሉ ይመልስ።
ጥያቄ እኮ ጥያቄውን
ተው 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 ስፒሮስ።
አልናገርም። እሺ፣ አልናገርም።
ደሜ ቢያድግልኝን
በቃ ይሄን ብቻ ይመልስልኝ። ይሄን ብቻ ይመልስልኝ። አልናገርም። ይሄን ብቻ ይመልስልኝ።
ይመልስልሃል።
አልናገርም። ቆይ እሺ፣ በቃ ዝም በላ፣ mute አድርጓ።
ቢያድግልኝን ተከታተለው። አይ ላውራ አይደለም፣ ላውራ አይደለም፣ ላውራ አይደለም።
ኧረ በጌታ እሺ
ቢያድግልኝ የሚለውን ነገር ተከታተለው።
ስፒሮስ አዳም ይመልስ፣ ኦሪየንታል ይመልስ። ስፒሮስ።
በቃ እሺ፣ አዳም እሺ፣ አንድ ስፒሮስ ቢያድግልኝ One more time ቢያድግልኝ one
ተከታተለው ነው ያልኩት። ቤሊ መሀል እንደ ጦጣ አትግባ።
አንተም እኮ እየገባህ ነው ስፒሮስ፣ አንተም እየገባህ ነው።
more time።
አትግባ። እነሱ ይጨርሱና ከአንድ
ቢያድግልኝ one more time።
አቤት።
አዎ።
አንድ ሰው ለማፋና ሳይሆን ለመማማር ነው የመጣ ነውና እህታችን
ቆይ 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 አንዴ፣ ቢያድግልኝ one more time የምጠይቅህ ጥያቄ ኧረ በእናትህ አንዴ በቃ እሺ፣ አንዴ አንዴ እሺ፣ አንዴ ይኸው ከዚህ በኋላ አልጠይቁም።
ስንት ሰዓት ሙሉ ቢያድግልኝ ይዛችሁ እንትን ስትሉት ነበረ። አውሩ፣ እኔ አልገባሁም።
ቢያድግልኝ one more time፣ የሰው ልጅ ከሰማይ መጥቶ ወደ ሰማይ ተመልሷል። የሰው ልጅ
እሺ፣ አመሰግናለሁ። እሺ፣ በደንብ ስማኝ። ጌታችን ኢየሱስ ክርስቶስ ሲያስተምር ነው ይሄንን ንግግር የተናገረው። የዮሐንስ ወንጌል ምዕራፍ 3 ቁጥር 13 ላይ ለአይሁዳውያን ነው። ምን አላቸው? ከሰማይ ከወረደው በቀር ወደ ሰማይ የወጣ ከቶ ማንም የለም፣ በሰማይ የሚኖር እርሱም የሰው ልጅ ነው ብሎ ነገራቸው። አሁን ጌታችን ኢየሱስ ክርስቶስ
መልስልኝ። ከሰማይ የመጣው የሰው ልጅ ነው ወይ? አዎ አይደለም?
እሱ ነው ከሰማይ የመጣውማ ቃል ነው እኮ፣ ከሰማይ የወረደው ቃል ነው።
የሰው ልጅ ነው ግን የሰው ልጅ ነው።
ይኸውልህ፣ የሰው ልጅ ሆኗል። የሰው ልጅ ሆኗል። የሰው ልጅ ሆኗል።
ሆኗል አይደለም። እኔ የጠየቅኩ ሆኗል የሚለው መልስ እንድመልስልኝ አይደለም። ከሰማይ የመጣው የሰው ልጅ ነው ወይ?
ልጅ ነው።
ከሰማይ የመጣው የሰው ልጅ ነው።
እሱ እኮ ቆይ፣ ምን ላሳይህ ነው እዚህ ያመጣው? ይሄን ጥቅስ ለምን ጠቀስኩት? እስኪ ደሜ ንገረኝ።
ስፒሮስ ደሜ የተነገረው ለኢየሱስ ነው ለቃል ነው?
ለምን የጠቀስኩት?
ይህ ቃል የተነገረው ለኢየሱስ ነው ወይስ ለቃል ነው የተነገረው?
ለኢየሱስ ነው።
አይ no፣ እንደዛ ይመልስልህ ቢያድግልኝ።
አዎ፣ ለኢየሱስ ነው የተነገረው። ኢየሱስ ይኸውልህ፣ ኢየሱስ ቃልም ስጋም ነው። ቃልም ስጋም ነው። ስለዚህ ጌታችን ኢየሱስ ይኸውልህ፣ ጌታችን ኢየሱስ ከሰማይ ከወረደው በቀር ወደ ሰማይ ወጣ ከቶ ማንም የለም፣ በሰማይ የሚኖር እርሱም የሰው ልጅ ነው አለ። በሰማይ መኖር የቃል ባህሪ ነው።
አሁን የሰው ልጅ እኔ እኮ ምንድነው እንዲህ ግልብጥብጥ የምትለው? የሰው ልጅ ከሰማይ መጥቷል ወይ? የሰው ልጅ ከሰማይ መጥቷል?
እኔ ይሄን ጥቅስ የጠቀስኩልህ የሰው ልጅ ከሰማይ መጥቷል ብዬ ነው።
መጣ አልመጣም? ለምን አትመልስም? በጌታ በኢየሱስ ስም
እንዴ እኔ የጠቀስኩት ይሄን ቦታ ይኸውልህ፣ ይሄን ቦታ ይኸውልህ፣ ይሄን ቦታ የጠቀስኩት
እሺ፣ እኔ ልንገርሽ፣ በዚህ ቦታ context መሰረት እኔ ልንገርህ። ይኸውልህ ከሰማይ ከመጣው በቀር ወደ ሰማይ የሄደው የወጣ ማንም የለም፣ እሱም የሰው ልጅ ነው ሲል ወደ ሰማይ የወጣው የሰው ልጅ ነው። ወደ ሰማይ የወጣው የሰው ልጅ ነው። ከሰማይ ግን ሲመጣ የመጣው ቃል ነው። አንተ የሰው ልጅ ከሰማይ መጥቷል ብለህ
እንደዛ ጥቅሱ ላይ ጥቅሱ ላይ የሚልበትን ያሳየን።
ሲሄድ የሚመጣ እኮ አይደለም። የሚኖረው ነው የሚለው።
እዛ ጥቅስ ላይ ይላል ወይ ነው?
በሰማይ ያለው ነው የሚለው አይደለም፣ በሰማይ ያለው ነው
ጥቅሱ ላይ እንደዛ ይላል ወይ ነው ደሜ?
የሚለው እኮ በሰማይ
Okay እና አዳም ስጋ ነው የመጣው ነው የምትለው?
አዳም ከኔ ጋር እናወያይ።
No ይላል እንደዛ ጥቅሱ ላይ ከፍሎ ለሁለት ማለት ነው። ቃል ከዚህ መጣ ደግሞ ስጋ አልመጣም እያለ ያወራል።
አይደለም እኮ ስጋ ነው የመጣው ነው የምትለው አንተ? ስጋ መጥቷል ነው የምትለው?
አዳም ከኔ ጋር እንወያያለን።
No አይ ሲናገር ሲናገር ራሱ ቃልንም ስጋንም አካቶ ነው የሚናገረው ወይስ ከፋፍሎ ነው የሚናገረው?
ስለዚህ አባባል አንተ ስጋም መጥቷል ከሰማይ ነው የምትለው?
ለአንዱ ለኢየሱስ ክርስቶስ ነው ንግግሩ። ኦ ይኸውልህ በለጠ
እንደዚህ
ደሜ ይቅርታ አድርጉልኝና
በለጠ ቆይ አንዴ በለጠ
እኛም ውሃን ጠጣ፣ እኛም ውሃን ጠጣ።
አንዴ ሁላችሁ አንዴ ሁላችሁ
ጌርሳምና አዳም ጌርሳምና አዳም አውሩ።
ቆይ አንዴ አንድ ነገር ልበል ደሜ፣ አንድ ነገር ልበልና ሰው የማያምነውን ነገር ነው የምትጠይቁት። ይገርመኛል። አንድ አካል ነው ያለው። ኢየሱስ ክርስቶስ ሲናገር ከሰማይ መጣ ሲል ኢየሱስ ክርስቶስ ስጋ የሆነው ኢየሱስ ክርስቶስ ከስጋ ከድንግል ማርያም ሳልወለድ በፊት በስጋ መጣው እያለ አይደለም። ማንነቱ አንድ person ነው ያለው።
እኔ እኮ ስፒሮስ ቅድምም አስተካከልክለት።
እሱ person መጣ ማለት ነው። በቃ
በጣም ነው እኮ የምትገርመኝ ስፒሮስ፣ ጌታ ምስክሬ፣ ቅድምም አስተካከልክለት እንደምንም አስተካከልክለት።
አይደለም፣ አይደለም፣ አይደለም።
ኦርቶዶክስ ነበርን ትላላችሁ፣ ግን ኦርቶዶክስ የምታምነውንም አንደኛ አታውቁም፣ ስለ ትምህርቱም አታውቁም።
ቢያድግልኝ እኮ እያስተማረ ያለው ከሰማይ ከመጣ በቀር ወደ ሰማይ የሄደ ማንም የለም እርሱም የሰው ልጅ ነው ብሎ መልስ አመጣ።
ቢያድግልኝ በስጋ መጣ እያለ አይደለም። ጌታ ለምንድን ነው የጠቀሰው እሱ?
ቆይ አንዴ አዳምጠኛ፣
ቢያድግልኝና ስፒሮስ አንተ ለምን ታስተካክላለህ?
ለምንድን ነው የጠቀሰው?
አንዴ አዳምጥ። ቆይ አንዴ በላይ አንዴ አንዴ
ደምሮ ተረጋጋ በእናትህ እንዴ።
ለምንድን ነው የጠቀስኩት ይሄን ቦታ?
ውረድ በቃ አንተ።
ቆይ ደሜ እኔ ለምንድን ነው የጠቀስኩት ይሄን ቦታ?
ሰዓት ተያይዞ ብናወራ
አንዴ አንዴ አዳምጥ አዳምጥ። እኔ ስለ ባህሪ ስጠይቅክ ስለ ባህሪ ሁለት ባህሪ አሳየኝ ስልክ ሁለት ባህሪ አለ ግን ተጠፋፍቷል አልከኝ። አንተ ራስህ ተጠፋፍቷል አልከኝ። የመጀመሪያ ሁለቱም ባህሪ አሳየኝ ስልክ ይህንን ጥቅስ ጠቀስክልኝ። ከሰማይ ከመጣ በቀር ወደ ሰማይ የሄደ የለም እርሱም የሰው ልጅ ነው አልክ። Okay፣ የሰው ልጅ ከሆነ የሰው ልጅ ከሰማይ መጣ ወይ ብዬ ስል አጣብቂኝ ውስጥ ገባ። አንድ በል።
መች ነው ከሰማይ መጣ አይልም እኮ።
ሁለተኛ ነገር ደግሞ ጠቀስክልኝ።
የሰው ልጅ እኮ ከሰማይ መጣ አይልም። በሰማይ የሚኖረው የሰው ልጅ ነው እንጂ የሚለው ከሰማይ መጣ
ስለዚህ ከሰማይ መጣ ካለ አንድ እንዴት ይሆናል? አንድ እንዴት ይሆናል? እንዴት አንድ ይሆናል?
እሺ እሺ
በአንዱ ባህሪ እንዴት ይነገርለታል? ለሰው ልጅ እንዴት ይነገርለታል?
እሺ
አንድ ባህሪ ብለህ መናገር አትችልም ማለት ነው። አንድ ባህሪ ብለህ መናገር አትችልም ማለት ነው።
እሺ እሺ ይኸው አንዴ ስማኝ፣ እሺ ስማኝ፣ ይኸውልህ እኔ አንድ ባህሪ ስል፣ ይኸውልህ እኔ አንድ ባህሪ ስል የስጋ ቆይ ይሄን ልጨርሳ ልጨርሳ።
እንደዛ ከሆነ ቆይ እኔ ብቻ ልናገር። ቆይ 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 አንዴ ቆይ አንተ ቆይ አንዴ ቆይ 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 በቃ ጌርሳምና አዳም በተነጋገርነው ላይ ይወያዩ።
እሺ ችግር የለውም፣ ሌላ ሰው ይናገራል። እኔ ልጨርስ።
ቆይ አንዴ ቆይ አንዴ ጌርሳምና አዳም እኔ mute አድርጋለሁ። ጌርሳምና አዳም በተነጋገርነው ላይ ተወያዩ።
Thank you.
አሁን አንተ conclude እንዳደረግከው እኔም conclude ላድርጋ።
እሺ
ደሜ ይኸውልህ ይሄን ቦታ
ቢያድግልኝ ቆይ ጠብቅ።
እኔ ይሄን ቦታ የጠቀ ቆይ አንዴ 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 እሱ
በኋላ ላይ ነው የምታደርገው። በኋላ ላይ ነው የምታደርገው።
ኧረ ኧረ